ኢትዮጵያ በኮቪድ ምክንያት አንድ ዓመት ያራዘመችው ስድስተኛው ሀገራዊ ምርጫ በሰላም አጠናቃ በድህረ ምርጫ ሰሞን ትገኛለች። ምርጫ ቦርድ በየደረጃው ውጤቶችን እያሳወቀ ነው። የሕግ ምሁሩ ፋሲል ስለሺ የዘንድሮ ምርጫ ካሳየን ነገሮች አንዱ ሕዝቡ ምንጊዜም ለሰላምና ዴሞክራሲ ዝግጁ መሆኑን ነው ይላሉ።
ማህበረሰቡ በዕለቱ በምርጫው ዕለት ያን ሁላ ትዕግስት አድርጎ፣ እንቅልፉን መስዋዕት አድርጎ፣ ምጧን እንደተገላገለች እናት ምርጫውን ድምፁን ሰጥቶ እፎይ ተገላገልኩ ብሎ የወጣበትን ሁኔታ ስታይ በዚች ሀገር መጻኢ የዲሞክራሲያዊ አካሄድ ላይ ማህበረሰቡ የራሱን አሻራ እያኖረ እንዳለ መገንዘብ ይቻላል።
ምርጫው ከቅድመ ግምቱ ፍጹም የተለየ በሆነ መልኩ በርካታ ሕዝብ የተሳተፈበት አልፎም በሰላም የተጠናቀቀ ነው። ድምፁን በረጃጅም ሰልፍና በብዙ ፈተና ውስጥ የሰጠው ሕዝብ ከምርጫ በኋላ የሚመለከተው ተቋም ኃላፊነቱን በአግባቡ እንዲወጣ በሚል ወደ ዕለታዊ እንቅስቃሴው ተመልሷል። የሕግ ምሁሩ ይህ የሚያሳየው መራጩ ሕዝብ እምነት የጣለበት ተቋም እንዳለ ነው ብለዋል።
ለምርጫ ቦርድ እምነቱን መስጠቱ አንዱ ማሳያ ነው፣ እንደ አንዱና ትልቁ ማሳያ ነው። ከዚህ በኋላ ግን ተቋማት ናቸው ደግሞ ለህብረተሰቡ በጎ ምላሽ በመስጠት የህብረተሰቡን ቅቡልነት በብዙ እጥፍ ማሳደግና በብዙ እጥፍ ቅቡልነትን ማግኘት ይቻላል። በመንግስትም በምርጫ ቦርድም በሁሉም በፖለቲካ ፓርቲ ተሳታፊ የፖለቲካ ፓርቲዎችም ከድህረ ምርጫ ያሉ ሁኔታዎችን በሰላማዊ መንገድና በተረጋጋ መልኩ ማከናወንና መቀበል፣ ውጤቶችን መቀበል፣ ጥያቄም ካለ ተገቢውን ስራ ጠብቆ ለሚመለከታቸው አካላት አቅርቦ እስከ መጨረሻው ድረስ ሄዶ መታገልና ዲሞክራሲያዊ ልምምድን ከመንግስት ብቻ ሳይሆን ከሁሉም ማህበረሰቡ ጨዋነቱን እያሳየን ነው። በሌላ በኩል ደግሞ የተፎካካሪ ፖለቲካ ፓርቲዎችና መንግስትም ተመሳሳዩን ምላሽ ለህብረተሰቡ ሊሰጡ ይገባል፣ ይሰጣሉ ብዬም ተስፋ አደርጋለሁ።
ስድስተኛው ሀገራዊ ምርጫ ካለፉት ምርጫዎች የሚለያቸው በርካታ ምክንያቶች እንዳሉ ያነሱት የሰላምና ደህንነት ጥናት ተመራማሪው ዶክተር ዮናስ አዳይ በሀገር ውስጥ የተለያዩ ፈተናዎች ያለፈ ከውጭ የምስለኔ ምርጫ ጥያቄን ውድቅ አድርጎ በሕዝብ ታማኒነትና ተቀባይነት ያለው ምርጫ መደረጉን በማሳያነት አንስተዋል።
በለንደኑ ኮንፈረንስ ውስጥ ሄርማን ኮሄን እና ሌሎች አደራዳሪዎች በህወሓት ለሚመራው ኢህአዴግ የሰጡት condition ወይም ቅድመ ሁኔታ ምርጫ እንዲያካሂድ ነበረ። ስለዚህ ያንኑን የውጭውን ፍላጎት ለማሟላት የግድ ምርጫ መካሄድ ነበረበት። Already ከዋሽንግተን ሆነው፣ ከብራስልስ፣ ከተለያዩ ቦታዎች ሆነው monitor ስለሚያደርጉት ምርጫው ሲካሄድ የነበረው በሙሉ ይቅርታ ይደረግልኝ ለዚያ አገላለጸ ግን የይስሙላ ምርጫ ነበረ። ምክንያቱም ያንን ለማሟላት ቅድመ ሁኔታ መንግስት ለመያዝ ከፈለግ እችን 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 አድርግ፣ እሺ አደርጋለሁ። ስለዚህ በአጠቃላይ 27ቱን ዓመታት ማለት ይቻላል ኢትዮጵያ ስትመራ የነበረው በእነዚህ ቅድመ ሁኔታዎች በውጭ manipulation ወይም ከሩቅ ሆኖ በ remote control በመምራት፣ ዛሬም ያ ለምን ይቀርብናል፣ እኛ በ remote control የምንመራው መንግስት መኖር ነበረበት። ስለዚህ ይህን ካልመለስን ደግሞ የሚል ጫና መምጣቱ natural ነው።
ከድምፅ አሰጣጡ በኋላ የብሔራዊ ምርጫ ቦርድ የውጤት አገላለጽ ሂደት አንዱ የዴሞክራሲ አካሄድ የተከተለ እንደሆነ ተነስቷል። ጠበቃና የሕግ ባለሙያው አቶ ፋሲል ስለሺ አሁን የምርጫ ቦርድ የመጨረሻውን ውጤት ከሱ ብቻ መጠበቅ ከዛም ውጤቱን በጸጋ መቀበል ይገባል ብለዋል።
ምርጫ ቦርድ ከስር ከስር ውጤቱን መግለጹ በጎ ጅማሮና ይበል የሚያሰኝ ነው። ምክንያቱም ህብረተሰቡ ረጅም ጊዜ መጠበቅ የለበትም። በተመሳሳይ ደግሞ በአጭር ጊዜም ደግሞ ሰምቶ አላስፈላጊ የሆነ መረጃ መለቀቅ ስለሌለበት ምርጫ ቦርድ የደረሱትን መረጃዎች ይህን ራሱ ማድረግ የተቻለው ምርጫ ቦርድ በዚህ ምርጫ በስድስተኛው ሀገራዊ ምርጫ ላይ ቴክኖሎጂን እንደ ግብአት በመጠቀሙ ምክንያት ነው ይህን መረጃ ራሱ ከስር ከስር መልቀቅ የቻለውና ይህ ምርጫ ቦርድ እንደ አሰራር ያዳበረው በጎ ጅማሮ ይበል የሚያሰኝና ህብረተሰቡ እንዳልከው ህብረተሰቡ ድህረ ምርጫ ሂደቶችን በሰከነ መንፈስ እንዲከታተል የራሱ በጎ አስተዋጽኦ ይኖረዋል።
በጫናና በፈተና ውስጥ ያለፈውና ከተጠበቀው በተሻለ ያለፈው ስድስተኛው ሀገራዊ ምርጫ ለአፍሪካ አልፎም ለዓለም ትልቅ መልእክት ማስተላለፉን ዶክተር ዮናስ አዳይ ገልጸዋል።
ኢትዮጵያ ዛሬም independent ወይም ነፃ ሀገር እንደሆነች፣ ማሊ ውስጥ መፈንቅለ መንግስት ሲካሄድ ሩጫው ወዴት ነው? ፓሪስ ነው፣ ወደ ፈረንሳይ። ቀድሞ እንግሊዝ ቅኝ ግዛት በነበሩ ሀገሮች ችግር ከተፈጠረ ለንደን ነው።
በመካከሉ ደግሞ ያሉት ኢትዮጵያ አይነቶቹ በተለይ በ7 ዓመቱ ውስጥ ችግሮች ሲፈጠሩ ወዴት ነው? ወደ ዋሽንግተን ነው። ዛሬ ግን ችግሮቻችን ከተፈጠሩ የአፍሪካን ችግር በአፍሪካዊ መፍትሄ ማስገኘት የምለውን በኢትዮጵያ ለሚፈጠረው ችግር ኢትዮጵያውያን ራሳችን ከአፍሪካውያን ወንድሞቻችን ጋር ሆነን የ African led solution ወይም አፍሪካ መር solution፣ አፍሪካ መር መፍትሄ ማግኘት መቻላችንን ዛሬም ኢትዮጵያ እውነትም ነጻነቱን የጠበቀች ሀገር ናት የምለውን ታላቅ መልእክት ለመላው ዓለም ያስተላልፋል።
ምርጫ ማለት የአንድ ቀን አሊያም የጥቂት ጊዜ ስራ አይደለምና ከድህረ ምርጫ በኋላ ከምርጫ ቦርድ እስከ መንግስት፣ ከፖለቲከኞች እስከ ህዝቡ በሁሉም ረገድ ቀጣይ የተሻለ ነገር ይዞ ለመምጣት ዝግጅት ማድረግ አስፈላጊ መሆኑንም የህግ ምሁሩ አስታውሰዋል።
አንድ አይነት ሀሳብ ያላቸውና ተቀራራቢ ሀሳብ ያላቸው ልዩነታቸውን ወደ ጎን ትተው ወደ አንድ መጥተው የዚችን ሀገር ፖለቲካዊና ማህበራዊ እንዲሁም ዲሞክራሲያዊ ሂደት በእድገት ጎዳና ላይ እንዲሆን የበኩላቸውን አስተዋጽኦ ለማድረግ መዘጋጀት አለባቸው። ይህን ደግሞ ዝግጅት በየ5 ዓመቱ ሳይሆን 5ቱ ዓመት ሙሉ የሚሰራ የቤት ስራ በመሆኑ ህብረተሰቡን ከህብረተሰቡ ጋር ይበልጥ መቀናጆ ማድረግ አለባቸው። የኢትዮጵያ ማህበረሰብን በደንብ መረዳትና ምንድን ነው ፍላጎቱ የሚለውን በጥናትና በምርምር እንዲሁም ከህብረተሰቡ ጋር በመወያየት የህብረተሰቡን ፍላጎት በተለይ ደግሞ ሀገሪቱ ያለችበትን ወቅታዊ ሁኔታ ግምት ውስጥ በማስገባት ከስልጣንና ከሽኩቻ ወይም በሴራ ከመጠመድ ይልቅ አንድ ሆኖ ህብረተሰቡን አስተባብሮ ይቺ ሀገር ከሌሎች ከጠላት ወረራዎች፣ ሉዓላዊነቷን ከሚደፍሩ አካሄዶች ሁሉ ሀገሪቱና ህዝቡን ለመጠበቅ ከመጣው መንግስት ጋር ሁሉ ተባብረው እየሰሩ የሰከነና የሰለጠነ ፖለቲካ ለማራመድ ቆርጠው መነሳት ይኖርባቸዋል።